ሳውዲ ይሄን ባህር መዝጋት አለባት። ድንበሯን በደንብ መጠበቅ አለባት። ያለምንም ርህራሄ በድንበሯ አልፈው ለሚገቡ እየረሸነች ማስቆም አለባት። በህገወጥ መንገድ በባህር እየገቡ ነው እንደዚህ ወንጀል የሚሰሩት፣ የሚደፍሩት፣ የሚያግቱት፣ አረቄ የሚያወጡት፣ ብዙ አገሪቷን ቁሽሽሽሽ ያደረጓት በህገወጥ መንገድ በባህር እየገቡ ነው። እንዴ ሰው አግተው እንደ ዶሮ እስከ ማረድ እንደዚህ እስከ መደብደብ ደርሰዋል። ጭራሽ በማናለብኝነት ደግሞ live ከፍቶ በማሳየት ምን ታመጣላ? Queen 20 ያው ከስር አለችላችሁ። እሷን እየነካችሁ profile ሏ ላይ ገብታችሁ ቪዲዮዎች ሁለት ትለቃለች፣ ማየት ትችላላችሁ። በጣም ያሳዝናል። Call ሙባረክ እንትን አድርጌለታለሁ፣ voice አድርጌለት። የኢትዮጵያ ቁጥር ነው ሙባረክ የሰጠኝ።
ሙባረክ ቁጥር እኮ ማሪ ልኬልሻለሁ እኔ የሆነ ቀን ተቀበይ ብለሽኝ የሙባረክን ቁጥር።
የኢትዮጵያ ነው ማሬ፣ ዋትሳፕ ላይ voice አድርጌለታለሁ። አቤት።
አሁን እነሱ ላይ ባሉና ገብቼ ነበረ።
እሺ።
ብር እንትን ማሳከሚያ ብር ካልሰጡን አንለቀውም ልጁን ነው ያለኝ። አሁን ገብቼ ነበር እኔ እነሱ ጋር።
እሺ።
ሀቡ አንዴ እሺ፣ አንዴ ሀቡ የኔን ዋትሳፕ ማረግልሽን voice ስሚው።
live ላይ ያሉ ራሱ።
እሺ መስዬ እሰማዋለሁ። እሺ ብር ነው የምንፈልገው አሉ።
ማሳከም መታከም አለበት፣ እስካሁን አልታከምም ነው የሚለው ልጁ።
እኮ ይውሰዱት፣ ሐኪም ቤት ይውሰዱትና ሐኪም ቤት እኛ ሐኪም ቤት
እኔም ነገርኳቸው እኮ ውሰዱትና receipt አምጣችሁ መከፈል ይችላል ብያቸዋለሁ።
ሐኪም ቤት
ይኸውልህ ሳተናው ጎጄ መሲ ብርጅስቶን ገብታ እያለቀሰች ለምና እኔ ልክፈል፣ ተወጋ ተጎዳ ያላችሁት ያኛውን ልጅ ሐኪም ቤት ውሰዱት፣ ይሄኛውን ግን ተውት፣ ልቀቁት፣ የሚያስፈልገውን ነገር እኔ ኃላፊነት ልውሰድ ብላ እኮ አናግራቸዋለች። 55,000 ሪያል ክፈሉ ነው ያሉት።
ልክ ነው። አሁንም live ላይ ነው ያሉት ተቀምጠው።
የሁላችሁ ብር የሚሰጥ ነገር የለም። ብር መስጠት ማለት ነገም ሌላው እየተነሳ አንዱን እያገተ live ላይ እየመጣ ይሄንን እንደ ቢዝነስ ያደርጉታል። የተጎዳ አካል አለ ካሉ ሐኪም ቤት ይውሰዱ። ሄደ እኛ ሳውዲ ሰው ልከን ሐኪም ቤት ድረስ ሄዶ ገንዘቡን የሚከፍል ሰው እናመጣ አለን፣ ሰው አለን። ምንም ችግር የለም። ይውሰዱት፣ ያሳክሙት፣ ሐኪም ቤት ይውሰዱት።
ሰላም ሀውዬ፣ እንዴት ናችሁ?
ሰላም፣ እንዴት ነሽ?
አዎ፣ እኔ እንደሰማሁት ከሆነ ልጁ የተወጋ ልጅ የለም እየተባለ ሲወራ ነበር እና
ማሪ ዙዙ፣ እኛ የሚጠቅመንን ነገር አውሩ። የለም አለ አይጠቅመንም። አሁን እኛ ለልጁ ለመድረስ ምን እናድርግ ነው።
Voice ኤን አዳምጩ። አሁን ሀቡ የላኩልሽ።
ልጁ በህይወት ከወጣ በኋላ የተወጋ አለ የለም የሚቀጥለው ይቀጥላል። አሁን እኔ ኤምባሲዎችን contact እያደረኩ ነው። የምትችሉትን አድርጉ። የልጁን ቤተሰቦች ማግኘት የምትችሉ ፖሊስ የልጁን ቤተሰቦች ይጠይቅ። ይሄ ግን ገብቶ የተወጋ አለ የለም እኛን አይጠቅመንም። መጀመሪያ ለልጁ እንድረስለት፣ ከዛ ወሬ እናወራለን። እንዲደርስልንና ልጁን እንዲያድን ነው። ያ ደግሞ ጊዜ የሚወስድ ከሆነ ከነሱ ጋር መነጋገር ነው። ስለዚህ ምን ትላላችሁ? እኔ live ላይ ነው ናቸው ብላችሁኛል። ስለዚህ share አድርጉልኝና በሁለተኛው account ኤ ልግባና ላናገራቸው። What do you think? ማችን የራሳችን ዜጎች ኢትዮጵያውያን አግተው እየደበደቡት እንገለዋለን እያሉ ነው። ምክንያታቸው ደግሞ የእኛን ጓደኛ በጩቤ ወቅቷል ነው የሚሉት። ሰው እውነት አንድ ሰው አንድን ሰው በጩቤ ከወጋ ለሕግ ነው መቅረብ ያለበት፣ ለፖሊስ ነው መሰጠት ያለበት እንጂ ሕግ ባለበት በሳውዲ ምድር ሰውን ፍትህን ራሴ በእጄ እሰጣለሁ ብሎ አንድ ግለሰብን እጅ ወደኋላ አስሮ በ group መደብደብ፣ አይን ማፍሰስ ይህን በጣም እንጸየፋለን። እንደዚህ አይነት ነገር አንድን ግለሰብ በ group መደብደብን በጣም እንጸየፋለን። ወንጀል ነው፣ ትልቅ ወንጀል ነው። አግቶ እንደ ማፊያ ቡድን አግቶ እንደዚህ ማድረግ ህገ ወጦች፣ መኖሪያ ፈቃድ የሌላቸው። ኧረ ሳውዲ ይሄን ባህር መዝጋት አለባት። ድንበሯን በደንብ መጠበቅ አለባት። ያለምንም ርህራሄ በድንበሯ አልፈው ለሚገቡ እየረሸነች ማስቆም አለባት።
በህገወጥ መንገድ በባህር እየገቡ ነው እንደዚህ ወንጀል የሚሰሩት፣ የሚደፍሩት፣ የሚያግቱት፣ አረቄ የሚያወጡት፣ ብዙ አገሪቷን ቁሽሽሽሽ ያደረጓት በህገወጥ መንገድ በባህር እየገቡ ነው። እንዴ ሰው አግተው እንደ ዶሮ እስከ ማረድ እንደዚህ እስከ መደብደብ ደርሰዋል። ጭራሽ በማናለብኝነት ደግሞ live ከፍቶ በማሳየት ምን ታመጣላችሁ? ሰውን እንደፈለግን የማድረግ መብት አለን። ወይኔ ያሳዝናል በጣም። ፊቱን ካየሁበት ሰዓት ጀምሮ። መንግስት የለም ሳውዲ። በህገ ወጥ ነው የሚገቡት ማሬ፣ ተደብቀው የሆነ ቦታ ነው የሚኖሩት። አሁን ይሄ ጉዳይ ኤምባሲ ሲደርስበት፣ ህግ ሲደርስበት አከራዮቻቸው ሳይቀር፣ ያንን ቤት ያከራየ አካል ሳይቀር ይጠየቃል። ያንን ቤት ያከራየ አካል ሳይቀር። በጣም የሚያሳዝን ነገር አይቼ ነው። በእናትህ ሁለት ወጣቶች ይጣላሉ በሳውዲ አረቢያ። ሁለቱም ኢትዮጵያኖች ናቸው። አንደኛው አንደኛውን በጩቤ ወጋው በሚል ሰበብ የአንደኛው group ኦች አንደኛውን አግተው ቤት ውስጥ እጁን ወደኋላ አስረው እየደበደቡ እንገለዋለን፣ እዚሁ live ላይ እናርደዋለን እያሉ live ገብተው ትናንትና ማታ እኔ ተኝቼ ነበር፣ አላወቅኩም። ብዙ ሰው message እየላከልኝ voice እየላከልኝ ነበር። Actually ስነሳ ሰንዬ የላከችልኝን አይቼ message ምንድን ነው ስላት Queen 20 የቀረጸችውን ሂጂና እይ ብላኝ ሄጂ አይቼ በጣም ለማየት የሚዘገንን፣ አሁን ልጁ አሁንም በህይወት አለ፣ ግን ውሸት ነው አልተወጋም እያሉ ነው። ውሸት ነው እውነት ነው። ልጁ መጀመሪያ የእኛ ስራ መሆን ያለበት የልጁን ነፍስ ማዳን ነው። እና እኔ ኤምባሲ ለማውቃቸው አካላት በዋትሳፕ ልክ ያለው ግን ዛሬ አርብ ነው። ሳውዲ አረቢያ ኤምባሲ ዝግ ነው። ለፖሊስም ተደውሎ ነበረ ለሳውዲ አረቢያ ፖሊስ እና ቆይ እያጣራን ነው አድራሻ የላችሁም ነው የሚሉት። እና ምንድን ነው ማድረግ ያለብን አሁን ይሄ ልጅ ሳይሞት ከነሱ እጅ ለማውጣት ምንድን ነው ማድረግ ያለብን?
ሀቡዬ በመሀል እንትን ብዬሽ ነበር፣ ስልክ ተደውሎብኝ። አጋቾቹም ኢትዮጵያውያን ታጋቹም ኢትዮጵያዊ ነው። አጋቾቹ ይታወቃሉ?
አይታወቁም። ማንም አያውቃቸውም። ቲክቶካቸው አለኝ። ሁሉንም ነገር ልላክልክ አንዴ ወደ ዋትሳፕክ።
እሺ ላኪልኝ።
እኔ ቤት ውስጥ ብሔር መጥቀስ ሃይማኖት መጥቀስ አይቻልም። ስለ ሰውኛ ነው። እኔ ሰው ነኝ፣ ስለ ሰው ነው ድምፅ መሆነው። ብሔር አትጻፉ በቤቴ። ይሄ የሰውነት ጉዳይ ነው። ሰው ነኝ ያለ ሁሌም ከተጎዳ አካል ይቆማል።
አቡዬ መረጃ አለኝ እያለ ነው ናዶ የሚባል ልጅ። እስኪ አበባ ላክና ታስገባ የሚጠቅመን ከሆነ ምናልባት።
እሺ ላክ፣ flower ላክ፣ ወይንም flower ከሌለክ እንትና ስሙን ንገሪኝ።
አንድ ቁጥር ጻፍ እስኪ፣ አንዳንድ ቁጥር ጻፍ። ሀቡቴክ መረጃ አለኝ ያልከው ማለት ነው።
ቆይ ለአቶ ኡመር የዜጎች ክፍል ኃላፊ የላኩትን እንዳለ forward ላድርግልክ፣ account ኦቹንም አበሬ።
አሁን voice በላክሽልኝ ሳይሆን አቡዬ እሱን live ላይ ነው በዛኛው ስልክ።
አዎ እሺ፣ ያኛው አንድ ከስም አልፎ ስልክ ቁጥር ደርሶኛል። ግን ለምን እዚህ ጋር ታወራላችሁ እንደዚህ አይነት ነገር?
አይ የታገተው ልጅ ነው የሌላው አይደለም።
የታገተው ልጅ ስም እኮ ነው ሽፈራው።
በቃ እኔ የደረሰኝ information አለ አንተም ብያለሁ። በቃ እንደዚህ አይነቱን ነገር ምኑን ነገር አታውሩ። በቃ የሚያውቃቸው ቤተሰቦቹን የሚያውቅ ሰው አለ።
አዎ የሚያውቅ ልጅ አለ። ልጅቷን እንትን እያልኳት ነው፣ share አድርጌላታለሁ። ትመጣለች። አንድ ጊዜ ጠብቁኝ።
ቤት ምን ናት ልጅቷ የምትመጣው ልጅ?
የሀገር ልጅ ናት። ሁሉን ቦታው ምናምን የምታወቅ ማለት ነው።
ቤተሰቦቹን ታውቃለች?
ታውቃለች።
አዎ ቤተሰቦቹን ይፈልጋሉ ፖሊሶች።
ስለዚህ አንድ ጊዜ ልውጣና ለልጅቷ ነግሬያት ልመለስና ከዛ በኋላ ትመጣለች፣ ትስቧታላችሁ። እኔ
ይሄው ስልኬን flight mode ላይ ረኩት እንደውም።
በጣም ጥሩ። እሺ ማታ አንድ group ኦች live ይገቡና አንድ ልጅ ወደኋላ አስረው እየቀጠቀጡ ከሳውዲ ምድር ምን አድርጎ ነው ልጁ ሲባሉ ጓደኛችንን በጩቤ ወቅቶ። እኔ ብሔር ምናምን መጥቀስ አልፈልግም፣ because እኔ ሰው ነኝ። እኔ የምጮኸው ለማንኛውም ለተበደለ ሰው ነው። So ይሄ ልጅ እኔ ጋር text አድርገውልኝ ነበር፣ አላየሁም። ጠዋት ስነሳ የሰኒዬን ጓደኛዬን text ሳይ Queen 20 ፖስተችውን ገብተሽ ሂጂ ያለችኝ ሄጄ አየው። በጣም ይዘገንናል። Okay፣ እነሱ ምንድን ነው የሚሉት? ጓደኛችንን በጩቤ ወግቶ። Okay፣ አንድ ሰው ጓደኛችንን በጩቤ ከወጋ ለህግ ነው አይደል የምንሰጠው? ህግ ነው አይደል የሚቀጣው? የሆነ group ሰውን አግቶ መቀጥቀጥ በጣም ይዘገንናል። ዋትሳፕ ላይ ልኬልካለሁ። ይኸው አይኑ እስከሚጠፋ ድረስ ልጁ እጁ ወደ ኋላ ታስሮ ተደብድቧል። እናርደዋለን እዚሁ live ላይ እያሉ እየዛቱ ነበር። So ለሳውዲ ፖሊስም ተደውሏል። የሳውዲ ፖሊስ ቆይ location እንትን ቤተሰብ ምናምን እያሉ ይኸው እስካሁን ድረስ ጠብቁ። Live ላይ ሞኛውን በአረብኛ አውርቻቸው اصبروا اصبروا ነው የሚሉት። በቃ ታገሱ፣ ቆይ እሺ ነው የሚሉት። እና እኔ ደግሞ ለኤምባሲ ለሚሰሩ አካላት፣ ለዜጎች ክፍል ኃላፊ ሳይቀር ቪዲዮዎቹን አሁን ወደ አንተ forward ያደረኩት ራሱ voice ለዜጎች ክፍል ኃላፊ ላኩት ነው ላኩላቸውኝና ከኤምባሲ ምላሽ እየጠበቅን ነው። እስካሁን ድረስ መልስ አልሰጡም። እና ምንድን ነው ማድረግ የምንችለው ውጭ ጉዳይ ጉዳዩን ለማድረስ ልጁ ሳይሞት እጃቸው ላይ? የላኩልህ ነገር አለ መረጃ እየው በደንብ ዋትሳፕህ ላይ። እስካሁን አንድ right ነው ተስፍዬ፣ እስካሁን ድረስ አንድ right ነው። አንዴ ክፈተው እንዲገባ።
እንዳይደወልብኝ ብዬ flight mode ላይ አድርጌ እኮ ነው ስልክ እንትን ሲልብኝ። አሁን
አቡ ሚጥሚጣ የምትባለው ልጅ አስገቢያት።
ወይ SIM card ህን አውጣና።
Already ልጁን kidnap አድርገውት ይዘውት ገብተን የማናገሩ opportunity ውን እኔ መሲም ገብተን የማናገር እድሉን አግኝቼ ነበር። እኔም like መጀመሪያ ገንዘብ ነበር የጠየቁት። Responsibility ውን ልውሰድና ልክፈላችሁ አለን። እኔም መሲም እከፍላለሁ አለቻቸው። ከዛ በኋላ በሴቶቹ ምክንያት ተፋረሰ። Already ለ international community contact አድርገናል፣ ለ human right፣ ለምንኖርበት ሀገር ኤምባሲ፣ እንዲሁም ቀጥታ like የዱባይ እና ምክንያቱም አንደኛው ልጅ ቤት ነበር live stream ሲደረግ፣ ገባሽ? አሁን አንቺ ቤት የሆነ ነገር ሲደረግ አንቺ live ላይ ሰው ታስሮ ስታይ ግዴታ አንቺ ላይ ነው ሪፖርት ማድረግ ያለብን። እና የአንደኛው ልጅ account ዱባይ በተደጋጋሚ በመደወል ኢሜይል በማድረግ contact አድርገናቸዋል። ምክንያቱም ኤምባሲ በዛ ሰዓት ስለማይከፍት ማለት ነው። ኤምባሲ ዝግ ስለሆነ እዚህ ላለንበትም ሀገር already ሪፖርት አድርገናል እና what's going on የሚለውን ነው እነሱ ያሰቡት። ምን ችግር አለ፣ ምን ተፈጥሯል ምናምን የሚለውን ማለት ነው። ስለዚህ አሁን ምን እንደምንፈልግ ታውቂያለሽ? Already ኤምባሲውን contact አላረግንም። አርብ አርብ ዝግ ነው መሰለኝ የሳውዲ ኤምባሲ፣ አላቅም አይደል?
እኔ ግለሰቦችን ነው contact እያደረኩ ያለሁት፣ ቁጥራቸው ስላለኝ የዜጎች ክፍል ኃላፊን contact አድርጌ ያለሁኝ፣ ሌሎቹንም ዋትሳፕ ላይ እየላኩላቸው ነው በግል ስልካቸው።
Yeah, if you don't mind ስም ልጥራ፣ ብሄር ሳይሆን ስም።
አዎ፣ ስም of course።
Okay፣ ሙባረክ ቤት ሆኖ live stream ልጁ ታስሮ ነበረ እያሳዩት የነበረው፣ ተረዳሽ? ስለዚህ ሙባረክ ዱባይ ነበረ። ስለዚህ እኛ ሪፖርት ማድረግ ያለብን ሙባረክም ላይ እዛ ለሳውዲ መንግስት ነው ወይንም ለሳውዲ ፖሊስ ነው ማድረግ ያለብን። እና ዱባይ ስለነበረ already what's going on የሚለው መልስ እየሰጡ ነበረ። Already ለእኔ መልስ ሰጥተውኛል። ግን መልስ የሰጡት we will see ነው፣ ገባሽ? እናያለን ነው መልስ
የሳውዲ ፖሊስም እኮ ጠብቁ ነው፣ اصبروا ነው እያሉ ነው ያሉት። ጠብቁ።
Yeah, we will see ነው እና በውስጥ እንደራደር ብለው እኔ ጋር መጥተው ነበረ። አንደኛው ልጅ ማለት ነው chat አድርጎ ነበረ። ችግር የለው ማለት እኛ አሁንም የሚሰማን ከሆነ ካለክ የሚሰማ ከሆነ personal ከማንም ጋር ችግር የለብንም። የብሔርም የፖለቲካም ጉዳይ አይደለም፣ የሰው ጉዳይ ነው። ስለዚህ ተጎዳም የሚለው አካል ካለ ልጁን ይልቀቁልን፣ እናሳክምላቸዋለን። ገባሽ? ይታከማል። ልጁም ደግሞ ሕክምና ማግኘት አለበት። ሀቢባ በጣም ተደብድቧል።
እኮ ልጁ ታክሞ በህግ ይጠየቃል። ለምንድን ነው ማለት እንደዚህ ሳይሆን መሆን ያለበት እንደ ማፊያ ተደራድረን የሆነ ነገር ሳይሆን ኤምባሲ ደርሶልን እነሱም በህግ እንዲያዙ፣ ያም ልጅ የተጎዳው ልጅ ታክሞም ያጠፋው ጥፋት ካለ፣ የሰራው ወንጀል ካለ እሱም በህግ እንዲጠየቅ፣ ማንም ከህግ ማምለጥ የለበትም። ሁሉም ያጠፋ አካል በህግ መጠየቅ አለበት።
Yeah, ብለነዋል እኮ፣ ለህግ እኮ አሳልፎ ቢሰጠው ጥሩ ነው ሀቢባ። Yeah, ለህግ ቢሰጠው እኮ ሀገሩ ነው የሚሄደው። ጥሩ ነው። ገባሽ? ከሚሞት ይሄ ልጅ
ታክሞ ሀገሩ ሄደን ያጠፋው የሰራው ወንጀል ካለ ልጁ በጩቤ ወቅቷል እየተባለ ያለው ነገር እውነት ከሆነ ልጁ መንግስት የሳውዲ መንግስት አሳክሞ አስሮ ሀገሩ ይልኳል።
ሀቡ፣ ቪዲዮን አይተሽዋል? ቪዲዮ ላይ የቀበቶ ድምፅ ይሰማል። ልጁ push እየተደረገ ነው። የመጀመሪያው ቪዲዮ ላይ እኔ አለኝ፣ ከፈለጋችሁ እኔ አሁን በዚህ ሞባይል ስለምጠቅ ነው።
የመጀመሪያው ሁሉም ቪዲዮ ይኸው።
የመጀመሪያው ቪዲዮ ላይ አንደኛ ልጁ ሲናገር መልኩን አያሳዩም። ማን እንደሚናገር አናቅም። ገባሽ? ማን እንደሚመልስ አናቅም። ምክንያቱም ልጁን እያየ ነው አይደለም የሚናገረው። የታሰረው ልጅ አላወር ደብቀውት ነው። ሌላ ድምፅ ነው እየሰማን ያለ ነው። ስለዚህ እሱ ለመሆኑ አድርግ ያለው እሱ ለመሆኑ ምንም evidence የለን።
እሱም አድርግ ያለው ቢል ማሬ በጭንቅ ሰዓት ምንም ምንም ነገር አድርግ ያለው ትያለሽ፣ ዱላው እንዲቀንስለት።
ያ እሱን ነው የምልሽ። እና ይሄን ልጅ
አድርጎትም እንኳን ቢሆን ሚጡ፣ አድርጎትም እንኳን ቢሆን ትክክል አይደለም። ሰውን አግቶ ማሰቃየት ካደረገው ህግ አለ፣ በህግ ይታሰራል።